ታለቅሺ ነው እንዴ?
እንኳን አደረሰክ።
እንኳን አብሮ አደረሰን።
ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ቆያችሁ?
እንዴት ሰነበታችሁ? ዮ and ኤሚ እንግዲህ ከብዙ መጥፋት በኋላ መተናል።
መተናል። እውነት ለመናገር ጠፍተናል። ለእሱም ይቅርታ እንጠይቃለን። አዲስ እናትና አባት ስለሆንን ያው አፉ በሉን።
ትረዱናላችሁ ብለን እናስባለን።
አዎ፣ ለበዓል ቪዲዮ ለመልቀቅ ስላልቻልን ነው። ቤተሰብ ጋር ነበርናል።
ቤተሰብ ጋር ሄደን ነበረ። እስቲ እንግዲህ
በደንብ እንገናኛለን ከዚህ በኋላ።
አሁን በኋላ ላለመጥፋት እንሞክራለን።
አዎ፣ እናንተ እንዴት ናችሁ? ምን አዲስ ነገር አለ? በዓል እንዴት ነበረ? አሁን ዛሬ ደግሞ ግንቦት ልደታ ነች።
አዎ፣ ልደታ።
ስለዚህ ላደረሰን እግዚአብሔር የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ ለግንቦት ልደታ።
አዎ፣ እንኳን አደረሳችሁ። ዝቅ ብለን ከወገን እያሽ እንግዲህ እዚህ ጋር የተዘጋጀው እያሽ ንፍሮሽ ያሽ ያሽ።
አመሰግናለሁ።
እየበላሽ።
እሺ፣ ቡና ልቅዳል።
ቆይ ይህንንም ነገር እየጠጣሽ ነው እንግዲህ ከቤተሰቦቻችን ጋር ዛሬ የምንገናኘው። እንዳትሰክሪ ያደራሽን።
Cheers።
ቆይ አቸኩይ።
ይደፋበታል።
አቸኩይ።
እሺ።
እንዲያርገው እናቶቻችን በጣም ጣፋጭ ጣፋጭ፣ እውነት በጣም ጣፋጭ በቃ።
ማር ልብስ ላይ አመሰግናለሁ። እኔ ነኝ የጠመኩት። Cheers cheers መጀመሪያ እንጂ።
Cheers ነው።
ቃሪቦን ጠጣ።
ልደታ ነኝ ዛሬ እንግዲህ።
እንኳን አደረሳችሁ። እንግዲህ ለዮ and ኤሚ ወደ 100,000 እየተንደረደርን ነው። በጣም ደስ ብሎናል። ያው ክብር ለቤተሰቦቻችን፣ በጣም እናመሰግናችኋለን።
በእናንተ ነው እንግዲህ እዚህ ሁሉ የደረስነው በእናንተ ነው። ያው እንግዲህ ሁልጊዜ እንናገራለን እንላለና በጣም ነው የምናመሰግናችሁ።
በጣም
በጣም ነው የምንወዳችሁ።
በጣም እናመሰግናለን። በጣም subscribe ስለምታደርጉ፣ like ስለምታደርጉ፣ ቪዲዮቻችንን comment ላይ ስለምታስቀምጡልን መልካም አስተያየታችሁ በሙሉ በጣም እጅግ እጅግ አድርገን እናመሰግናለን።
እንወዳችኋለን።
እሺ።
ምንድን ነው ዛሬ የተዘጋጀው?
ዛሬ እንግዲህ ያዘጋጀሁልህ ጥያቄዎች አሉ። የዛሬ ቪዲዮ የሚሆነው ያው በህይወታችን አዲስ ነገር ተጨምሯል። እንደምታውቁት ያው አዲስ እናት አዲስ አባት ሆነሃል።
አዲስ አባት ነኝ እንዴ?
አዎ።
አባት። አዎ። በምን እርግጠኛ ነሽ?
አሃ፣ ሌላ ልጅ አለ፣ ሌላ ልጅ አለ። ይሄን አጣሩልኝ ቤተሰቦቻችን። እሺ።
አይ በምን አወቅሽ?
ማለት
አይ እርግጠኛ መሆናችን ብዬ ነው።
ስለዚህ ቤተሰቦቻችን ያው ከልጅ ከመጣ በኋላ ዮዩን በአንዳንድ ጥያቄዎች መፈተሽ ፈልጋለሁ። ስሜቱን ከእናንተ ጋር አብሬ መስማት ስለፈለግኩኝ ስለ አባትነቱ፣ ልጅ ከመጣ በኋላ ህይወቱ እንዴት ነው፣ ስሜቱ እንዴት ነው፣ አይምሮ ውስጥ ምን አይነት ሀሳቦች አሉ የሚለውን ከእናንተ ጋር በግንቦት ልደታ ቡናችንን ጠጥተን፣ ቡናችሁን ያዙ። ለማንኛውም ስሜቱን መስማት ስለፈለግኩኝ ዛሬ ትንሽ ጥያቄዎች ጠይቀሃለሁ እና ደግሞ ምናልባት የረሳሁት ቸኩዬ ስለሆነ፣ ያው busy ነኝ፣ እናት አዲስ እናት ስለሆንኩ busy ስለሆንኩ ቸኩዬ ስላወጣው ምናልባት ይህን ጥያቄ ጠይቅ የምትሉኝ ከሆነ ደግሞ comment ላይ አሳውቁኝ።
Comment
እስቲ እንደዚህ ብለሽ ጠይቂው ብትሉኝ ጥያቄዎች ካላችሁ comment ላይ አሳውቁኝ።
እስቲ እንግዲህ እናየዋለን። እንግዲህ ከባድ አዎ።
ትስማማለህ? አይምሮህን scan ልናደርገው ነው።
What?
Scan ላደርግህ ነው አይምሮህን።
አድርጊ።
ቀላሉ እንጀምራለን።
እሺ።
አባትነት እንዴት ይዞሃል? አዲስ አባት ነህ።
አዎ።
ከዚህ በፊት አባት እንደምናውቀው ከዚህ በፊት አባት አልሆንክም። ስለዚህ አባትነት እስቲ እንዴት እያደረገህ ነው? እንዴት ይዞሃል?
አባትነት እንግዲህ እንትን ማለት አልችልም በዚህ ጊዜ ማለት።
ባየሃት አጭር ጊዜም ብትሆን ከዚህ በፊት የምትስለው አባትነት አለ። ያው ትንሽ ጊዜም ብትኖር ከዚህ በፊት ያየኸው አባትነት አለ።
ያየኸው
ከዚህ ከዚህ በፊት አባትነትን አባት ሳትሆን በፍቅረኛሞችም ጊዜ ሊሆን ይችላል፣ ልጅም ሆነ ሊሆን ይችላል። አባትነትን ትስለዋለህ፣ አባትህን ታያለህ። So አንተ እንደምትስለው ስዕል አለ አባትነት አይደለ? ግን እስቲ አሁን ላይ አባት ስትሆን አባትነት እንዴት ነው?
እንግዲህ
እንዴት ይዞሃል?
አባትነት በጣም ደስ ይላል። የምሬ ነው። ኃላፊነት አለ፣ በቃ ማሰብ አለ። የሆነ ያላየሁት ነገር እኔ መጀመሪያ ነው እንደምታውቂው። እንግዲህ የሆነ ነገር ሲኖር መጨነቅ አለ። ብቻ በቃ አባትነት በጣም ደስ ይላል። የስሜት ለውጥም አለ እኔ ጋር፣ ማለት በፊት የነበረ ነገር አለ። አሁን full focus እሱ ላይ ነው፣ በቃ baby ላይ ነው በቃ፣ እና በጣም ደስ ይላል። ድሮ ላይ ለራስሽ ታስቢያለሽ እና plus ያው አጠገብሽ ላለ ሰው ታስቢያለሽ። አሁን ለምን እንደሆነ አላውቅም፣ በቃ focus እሱ ላይ ነው፣ እሱ ላይ ነው በቃ እንደዚህ እና
ልጅህ ላይ ነው፣ ተስማምቶሃል?
አዎ ደስ ይላል። እግዚአብሔር ይመስገን።
በፊት ስትስለው እና አሁን እንዴት እያየህ?
ሆነ ለመናገር የምስለውን አባት እየሆንኩ ነው ብዬ አስባለሁ።
ከዛ በላይ አልሆንክም?
አይ እሱ ገና ነው፣ ግን በቃ የምስለውን አባት ሆኛለሁ።
የልጅ ስሜትስ እንዴት እያደረገ ነው? ልጅህን ስታየው ምንድን ነው የሚሰማህ?
ወይኔ በቃ አሁን በዚች time፣ በዚች በትንሽዬ ያለችበት time ላይ ያው ያሳለፍነው ጊዜ አለ አይደለ ከ baby ጋር፣ በቃ የሆነ ሱስ እያስያዘኝ ነው ማለት ሲያየኝ የሚሰጠኝ እንትን፣ ሲስቅልኝ ምናምን።
አንድ ነገር ልንገራችሁ ቤተሰቦቻችን፣ እሱን ሲያይ በጣም ይስቃል። በቃ እኔ እንጃ ወይስ ቶሎ ቶሎ ስለማያይህ ይሆናል እንደኔ። እውነት በጣም እኔ እየከፋኝ ነው። እኔንም ሲያይ እኮ ይስቃል፣ ግን የእሱ ቤተሰብ በጣም በቃ በጣም ነው እሱን ሲያይ የሚስቀው። በጣም ነው የሚፈነድቀው። ገና ካሁኑ በጣም ነው የሚስቀው እሱን ሲያይ።
እና እሱ more በቃ የሆነ ነገር ውስጥ ሰርቷል። ብቻ በቃ አባትነት በጣም ደስ ይላል ከእኔ ማለት እና ወድጄዋለሁ።
Scan እያተደረግክ Scan እየተደረግክ ነው።
አባቱ ነው።
ወደ ሁለተኛ ጥያቄ።
እሺ ሁለተኛው ምንድን ነው?
አባት ከሆንክ በኋላ በጣም ደስ ያለህ ነገር ምንድን ነው? መጀመሪያ ደስ ያለህ ልጠይቅህ ወይስ የከበደህ ልጠይቅህ? የትኛውን ማብራራት ትፈልጋለህ? ከከበደህ ደስ ካለህ ነገር።
አባት
ከሁሉም part ደስ ያለህ የከበደህ ነው ጥያቄው። ከየትኛው እንጀምር?
ደስ ያለኝንም የከበደኝንም ነው የምናገረው።
የትኛው ይሻላል? መጀመሪያ
እንዴ ችግር የለውም።
እሺ መጀመሪያ እሺ፣ ከአባትነት በጣም በቃ ይሄ ነገር ከሁሉም ይበልጣል። ብዙ ደስ የሚሉ ነገሮች እንዳሉ እረዳለሁ፣ ግን በቃ ይሄኛው ከሁሉም ይበልጣል የምትለው ከአባትነት በቃ ደስ የሚለው part የትኛው ነው?
ከአባትነት ደስ የሚለው part ከባድ ጥያቄ። አንዴ ልግለጸው። ከአባትነት ማለት ከኔ ነው ወይስ እሱ ጋር ካየሁት ከኔ ጋር የሆነ የፈጠረ ነገር?
አዎ በቃ ይሄ part በቃ እንዲህ ሳረግ ወይ ደግሞ ምንም አይነት ስሜት አሁን እንዲህ ብለህ ይሄን ልትልብኝ ስለሆነ በቃ ከሁሉም part አሁን ውሎህን አስበውና ከልጅ ጋር እንዲህ ሳረግ በጣም ደስ ይለኛል የምትለው፣ ይሄ part ኡ ደስ ይላል የምትለው ከሁሉም የሚበልጥብህ።
ከሁሉም የሚበልጥብኝ
ውስጥህ ደስ የሚለው።
Baby ን ገላውን ሳጥበው።
የምርህን ነው?
አዎ በቃ ደስ ይለኛል ሳጥበው።
ማጠብ አለብኝ ማለት ነው።
የምሬን ነው። Baby ን ገላውን ሳጥበው ምናምን በጣም ደስ ይለኛል። እሱ የማያስቸግርም አይረብሽም። የሆነ በቃ ስዳብሰው ሳሸው ምናምን የሆነ የሚሰማኝ ስሜት አለ እና እሱ
ከነገ ጀምሮ ነው የሚማጥበው። በዚህ አጋጣሚ አመሰግናለሁ።
ለምን ነው?
ምክንያቱም ቤተሰቦቻችን baby ከተወለደ ጊዜ ጀምሮ እውነት ለመናገር ያው አያቱ እማዬም ስለ የኔ እናት ስለነበረች አንድ ወር እስኪሞላው እሷ ነች ያጠበችው። እንደምታውቁት በጣም ያስፈራል። እኔ እፈራለሁ። ሳይጠነክሩ ልጆችን መያዝ በጣም ነው የሚያስፈራው እና እስከዛ አንተም አልጀመርክም ነበር አይደል? እሷ ስለምትችል በደንብ እሷ ነበረች የምታጥበው። ከዛ በኋላ ግን እሷም የሆነ እንዲለምድ ብላ ሰጠችው። እሱም በቃ perfect ነበር ሲያጥብና እስካሁን ድረስ እኔ ከእንቅልፌ ሳልነሳ እሱ almost ውሃ ሙቆ ምናምን ምናምን baby ን ማጠብ ሲጀምር ነው እኔ የምነቃው ማለት ነው። ከዛ ፀሐይ ራሱን የሚያሞቀው ምናምን እኔ እስካሁን እፈራለሁ። በቃ baby ን በደንብ መያዝ በራሱ እፈራለሁ። ለማጥባት ነው እኔ በቃ ልክ ሁሉ ነገር ጨርሶ ለማጥባት baby ወደ እኔ ይመጣልና በጣም ጎበዝ ነህ፣ ደፋር ነህ፣ ጎበዝ ነህ።
ያው ግዴታ እኮ ነው።
ለእሱ ትልቅ ምስጋና ይገባል።
እንዴ ምስጋና አይገባኝም፣ ግዴታዬ ነው ማለት ኃላፊነቴ ነው፣ የእኔ ኃላፊነት ነው።
ስለዚህ ግን የተለየ ስሜት ካለው እኔም ማጠብ አለብኝ። እኔም ልሰማኝ ይፈልጋለሁ።
እሱ በጣም ደስ ይለኛል። እውነት ለመናገር በቃ ገላውን ስዳብሰው ሳሸው ምናምን አላገኘውማ baby ዬ ስለማላገኘው ስሜው አላውቅም። Still ስሜው አላውቅም።
ለምን?
ትቆጫለሽ? እንዳስመው baby ን ስለምትለኝ ስሜው ስለማላውቅ በቃ የማገኘው ያን time ነው።
ጉንጩ እንዳይበላሽ ነው የምትፈራው እንጂ
በቃ ገላውን ሳጥቦ ሻሸው ምናምን ስለሆነ ያ በጣም
አላገኘውም ማለት አልሰጥህም።
አይደለም፣ በቃ እንዲህ በእጄ የምዳብሰው ምንም ነው የዛኔ ነው። በቃ ነፃ ሆኜ ስለማገኘው ፈለኩበት ቦታ ስለምነካው ደስ ይለኛል።
በልብስ ተጠቅልሎ
እሱ በጣም
ከነገ ጀምሮ ነው ያጥበዋለሁ። እኔ በጣም ነው የምፈራው። በጣም ነው ቤተሰቦቻችን የሚያስፈራው።
እሺ።
አንተ ጎበዝ ነህ።
ኧረ ግዴታዬ ነው፣ ኃላፊነቴ ስለሆነ ምንም ምንም አይሰማኝም።
No፣ እሱ ስትይዘው ምናምን እንዲህ እጁን አንገቱን ስትይዘው እኔ በቃ በፍርሃት ምጥላ ይመስለኛል። በእውነት አንተ ስትይዘው ምናምን በጣም ይሆናል አይደል? ምንም አትፈራም። አለመፍራትህ እንድትችል አደረገ።
እሱ ልክ ነው።
እሺ፣ ደስ የሚልህ ገላውን ማጠብ ከሆነ በጣም በቃ የከበደህስ አባት ከሆንኩ በኋላ የከበደ ነገር?
አባት ከሆንኩ የከበደኝ ነገር?
በቃ አባትነትን ከጀመርከው በኋላ ይሄ ነገር ከብዶኛል የምትለው ነገር?
እኔ ላይ አይደለም፣ የማየው ነገር የሚከብደኝ ነገር አለ።
ምን?
እኔ ተኛለሁ እና የሆነ ስነሳ ምናምን ሌሊት ላይ የሆነ ሰዓት ላይ ቁጭ ብለሽ የምታጠቢው part በጣም ይከብደኛል፣ ለእኔ ለራሴ ማለት ነው።
ለምን?
ሳስበው ይከብደኛል ማለት እኔ ተኝቻለሁ አርፌያለሁ፣ አንቺ ደግሞ ቁጭ ብለሽ እያጠባሽው ነው ምናምን ነገር አቀሰቅሽኝም። ያ ነገር በቃ ሳስበው ይከብደኛል። እኔ ማድረግ አልችልም ያንን ነገር እና እሱ more ይከብደኛል። አልነበረም ከዚህ በፊት ትተኛለሽ፣ እኔም እተኛለሁ፣ መነሳት ስፈልግ እነሳለሁ። አሁን የሆነ ኮሽ ድምፅ ስሰማ ብድግ ስል እሷ ነች ቁማ ቁጭ ላይ እያጠባች ነው ማግኘት። የሆነ ሰዓትም ስነሳ ቁጭ ብላ እያጠባች ነው እና ያ ነገር ለእኔ ከባድ ነው።
ማየቱ።
ማየቱ ይከብደኛል። በቃ አለ አይደለ የሆነ ነገር የተቀየረ ነገር ያለ መስሎ ስለሚሰማኝ
ወይ ያስመጣ።
እንዴ የምሬ ነው። እሱ ይከብደኛል። ታለቅሺ ነው እንዴ?
ግን ያው ደስ ብሎ እኔ ደስ ብሎኝ ነው የማደርገው።
አዎ፣ ከፍቶሽም አይቼ አላውቅም። ደስ ብሎሽ ነው እንትን የምትይው። ግን እኔ በቃ ሳስበው ያ ነገር
Baby ደግሞ ሌሊቱን አንዴ ነው የሚነሳው። አንዴ ጠብቶ ይተኛል። ለምን እንደሆነ አላውቅም። ቀን በደንብ ይጠባል። በእርግጥ አንዴ ነው የሚነሳው።
እሱ ነው የሚከብደኝ። ሌላ የከበደኝ ነገር የለም። ሁሉ ነገር ቀላል ነው።
ጥሩ ጥያቄ ነው የሰጠው ማለት ነው። እኔ እናት ከሆንኩ በኋላ ያው አንተ አባት ሆናል፣ እኔ ደግሞ እናት ሆኛለሁ። ምን የተቀየርኩብህ ነገር አለ? ምን ተቀየርኩብህ?
አሁንም ቢሆን ተመሳሳይ ነው ይሄ ጥያቄ። Focus baby ላይ ብቻ ነው።
የተቀየርኩብህ ባህሪ ወይ በቃ ይሄ ነገርሽ በጣም ነው የተቀየረው የምትለው?
በቃ ሀሳብሽ ሁሉ እሱ ላይ ነው፣ baby ላይ ነው። ሌላ ደግሞ ምን አለ ቀየር ያልሽብኝ ነገር? መርሳት።
አዎ፣ በጣም በጣም።
መርሳት ጀምራለች፣ ትረሳለች። ብዙ የሚያዝናኑ ነገሮች አሉ በመርሳት።
እስቲ ንገረኝ።
እንዲህ ቤት እያጸዳው እንትን ነበር ቆሻሻ ማፈስ ፈልጌ፣ እኔ ደግሞ አይደለም ያልኩሽ ራስሽ ነሽ። ቆይ ማፈሻ ላምጣልህ ብላ ሄደች ማለት ነው። እኔ ቁጭ እየጠበቅኳት ነው። ከዛ ውድ ቤት ጠሯት። አቤት የታል ማፈሻው እላታለሁ።
ለራሴ ገርሞኛል። እሱ እኔ ረስቼው ሌላ ስራ ጀምሬያለሁ።
ከዛ በኋላ ላይ መጣችና
ለካ እሱ እየጠበቀኝ ነው።
መርሳቱ በጣም ከባድ ነው። ሌላ ምን አለ? አዎ፣ ሌላ ጥንቃቄ።
ምን?
ጥንቃቄዋ በጣም ጨምሯል baby ላይ።
እንዴ?
Baby ላጠው ስል እጅን ታጥባል፣ እግርን ታጥባል። Baby ን በእጄ ለመያዝ እግርህን ታጥባል ትለኛለች። እሱ አለ። ሌላ በቃ ያው ባስብ ብዙ ነገር ሊኖር ይችላል። እነዚህ ብቻ ይበቁኛል።
እሺ፣ ሌላ የተቀየርኩብህ ነገር የለም ማለት ነው።
ሌላ
ተመሳሳይ ነኝ።
አዎ፣ አንድ ነገር አለ።
ምን?
በጣም ቆንጆ ሆነሻል።
ያሳብ ያስጎረብሳል። እቺ ትንሽ
ከባድ ነው።
አይ በቃ ቀጣይ መች ነው መውለድ የምትፈልገው?
ሁለተኛ ልጅ መች እንዲመጣ ትፈልጋለህ?
እኔ ልጅ ከእግዚአብሔር የሚሰጥ ስጦታ ነው።
እሱ እናውቃለን።
አ እኔ ሞክራለሁ፣ ከመሞከር ወደኋላ አልልም። እሱ ከሰጠኝ ሰጠኝ ነው እንግዲህ። ያው በሙከራ አይደለ እግዚአብሔር የሚሰጠው። ምን ነው?
ምንም በል።
አዎ ልክ ነው፣ እውነቴን ነው። ከመሞከር ወደኋላ አልልም። ግን ያው እንደ ሰው በዚህ ጊዜ በዚህ ጊዜ የምትይው ነገር አለ። እሱን እንግዲህ እኔና እግዚአብሔር ነን የምናውቀው።
አንተ ነው የምታውቀው። ምን አለብህ አንተ ኧረ
በዚህ ጊዜ ብዬ ለምነዋለሁ፣ እሞክራለሁ።
በዚህ ጊዜ የምትለው የለህም ማለት ነው። አሁን ላይ የምታስበው?
አይ ማስቀምጠው ጊዜ የለም።
ለእንደዚህ አይነት ጥያቄ ፈጠንኩ።
አማረሽ እንዴ? ሳትነሺ ምን መኝታ አማረሽ እንዴ? እዚሁ ሳትነሺ እዚሁ እዚሁ
እዚሁ አንደኛ ልጨርስ
ይሻላል።
አንድ ልጅ ከማሳድግ።
ከዛ እንደ ዳክዬ ስትራመጂ ከኋላ አሰልፈሽ አማረሽ እንደሱ።
አይ ቆይ ቆይ፣ እሺ፣ በደንብ scan እያደረግን ነው። ያዝ ያዝ እያረካቸው ነው ጥያቄዎችን፣ አይምሮን በደንብ እንዳናነበው ይዩልኝ። እሺ፣ የመጨረሻው ጥያቄ ዳይፐር መቀየሩ እንዴት እያደረገህ ነው?
ውይ ዳይፐር መቀየሩ የመጀመሪያ ጊዜ ከብድ ነበር።
እንዴት?
አይ ያው አድርጌ አላውቅም።
ከዚህ በፊት እንደዚህ አይነት ነገር አድርጋ እኔ ቤተሰቦቻችን እኔ ታላላቆች ስላሉኝ ሁሉም ስለወለዱ እንትን እላለሁ።
ትቀይሪ ነበር?
እቀይራለሁ።
የ baby ለምን እንደማትቀይሪ?
የ baby ለምንድን ነው አላውቅም። አንተ ስትቀይር ደስ ይለኛል። እና እንደዚህ እንደዚህ ካላደረክ እኮ አባትነትን feel ማድረግ ይከብድሃል። እኛ እኮ እናቶች ወዲያው ነው feel የምናደርገው፣ እናንተ ትንሽ
ኧረ በለው ኧረ በለው።
ለማንኛውም እኔ ልምድ አለኝ።
Okay።
አንተ ግን የመጀመሪያ አይደለ?
አዎ እኔ የመጀመሪያ ነው እና የመጀመሪያ ጊዜ የጠረኩለት ቀን የሆነ ነገር ነበረው ነው ለመናገር።
እንዴት እያደረገህ ነው? እንዴት ደበረ?
አልዋሸሽም። በቃ የሆነ መፍራት ነበረው፣ መደበርም ነበረው ምናምን እና ከዛ በኋላ እንትን አላልኩም።
ያኔ ገና ነው።
በቃ ደስ ይለኛል። መቀየር እንዳለበት አምናለሁ።
አሁን እንደውም ሲል
More ደስ የሚለኝ ዳይፐር ስቀይር ደስ ይለኛል baby ጋር አሁን ላይ ማለት ነው። ጥፍሩን ስቆርጠው ደስ ይለኛል እና በቃ ቀፎኝ አያውቅም። ደስ ይላል።
ደስ ይላል።
ማለት በቃ ምንም ኃላፊነት ስለሆነ ማለት መጀመሪያ ልጅ ሲመጣ ብዙ ኃላፊነቶች አዳዲስ ነገሮች ይመጣሉ። እነዛ ነገሮች ራስሽን ዝግጁ አድርገሽ መቀመጥ ነው። አሁን እኔ ዳይፐር ባልቀይር፣ ገላውን ባላጥበው አንቺ በጣም አትጎጂም?
ያው
አይደለም ሌሊት አሁን እንደማይሽ ሌሊት ቁጭ ብለሽ ረጅም ሰዓት የምትቀመጭበት time አለ።
በጣም ታግዘኛለህ።
እሱ በራሱ ከባድ ነገር ነው። ሌሊት በእንቅልፍ ሰዓት ከማለት ያለመድሽው ነገር ነው። Plus ደግሞ አሁን ጠዋት ተነስተሽ ጠዋት ነው ገላው የሚታጠበው ፀሐይ መሞቅ ስላለበት ገላውን አጥበሽ ፀሐይ አሙቀሽ ሲሸናም ሲል ዳይፐር ቀይረሽ ታዲያ ምንድን ነው የኔ ኃላፊነት? ማለት ሙሉ እንኳን ባይሆን የተወሰነውን ባግዝሽ ለአንቺ ይቀልሻል። ማድረግ ያለብሽን ነገር ታደርጊያለሽ እና ግዴታዬ ስለሆነ አይከብደኝም። እሱ በጣም
ደስ ብሎ የምታደርገው ነገር።
ምንም አይመስለኝም፣ አይደብረኝም።
ግን በጣም ጎበዝ ሰው ነህ። እውነት ጎበዝ ጓደኛ ነህ፣ ጎበዝ ፍቅረኛ ነህ፣ ጎበዝ ባል ነህ፣ ጎበዝ አባት ነህ። አይቀይርብህ፣ ሁሉም እንደዚህ ይሁን። እኔ በቃ እውነት ህይወቴን enjoy እንዳደርግ ነው የምታደርገኝ ሁልጊዜ ማለት ነው። ማለት በቃ ምንም እንዳይከፋኝ አለ አይደል? በጣም ለሰው ታስባለህ። Excess እንደውም አንዳንዴ ቀንስ እልሃለሁ ማለት ነው። እውነት በጣም ጎበዝ አባት ነህ፣ ጎበዝ ፍቅረኛ ነህ፣ እውነት ጎበዝ ነህ። በቃ በብዙ ነገር እውነት በእውነት የምሬ ነው፣ እንደኔ ማለት ነው። አንዳንዴ ከአንተ እማራለሁ። በቃ አይሰለችህም። ሰው ልጅ እኮ በቃ ስጋ ይደክመዋል። ቢደክምህም አንተ ማድረግ ያለብህ ነገሮች አሁን በጣም ደክሞ የምተኛበት ጊዜ አለ ማታ ላይ አይደለ? በጣም ደክሞ ውሎህ ላይ ምናምን፣ ግን ጠዋት መነሳት ካለብህ baby ማጠብ ካለብህ በቃ ትነሳለህ። አንዳንዴ ድክም ቢልህ ያንን ነገር ከማድረግ ወደኋላ አትልም እና በቃ አንዳንዴ አይህና እኔ በቃ ይደክመኛል አይህ ነው በቃ ታድሎ እላለሁ። በእውነት አንድ ነገር ላይ ካሰብክና ካወቅክ ያንተ ኃላፊነት እንደሆነ ካሰብክ ታታሪ ነህ በጣም። እና በጣም አመሰግንሃለሁ። በጣም አፈቅርሃለሁ።
እንትን እያልሽኝ ነው፣ ላበላብ እያደረግሽኝ ነው።
ማርያምን።
ሚዲያ ፊት አስቀምጠሽኝ።
እውነት ጎበዝ ነህ በጣም። በጣም አመሰግናለሁ።
አመሰግናለሁ። ግዴታዬ ነው።
ህይወት እንዲያብብ ይሆናል አይደለ? ፍክት ብሎ እንድኖር ታደርገኛለህ እና ረጅም እድሜ ይስጥክ።
አሜን።
በጣም አመሰግንሃለሁ።
አሜን።
ባሌ ስለሆንክ በጣም በጣም ያኔ ድሮ ዘጠነኛ ክፍል እያለን እንኳን እሺ አልኩክ። እውነት ሁሌ እሱን ነው የማስበው። በጣም ነው የማመሰግንክ። አይቀይርክ።
አሜን አሜን።
እኔ ደግሞ ለአንተ በቃ ጎበዝ ሚስት እንደሆን እግዚአብሔር ይርዳኝ።
ነሽ።
በቃ እኔ ራሴ አፈር።
በጣም ነው የምወድሽ። የምሬን ነው እውነት። እና ያው እኔ በማደርገው ነገር የሆነ ነገር ይፈጠራል። አንቺ በምታደርጊው ነገር እኔ አሁን ብዙ የምገረምባቸው ነገሮች አሉ። የኔ ሚስት የኔ ፍቅር የምልበት ማለት ነው። እና ያ ነገን ያጓጓኛል ማለት ዛሬን የሆነ ነገር አንቺ ላይ ሳይብሽ ነገ ደግሞ እንዴት ነው የምትሆንልኝ፣ እንዴት ነው የምትሆነው የሚለውን ነገር ነገን እንድናፍቅ ያደርገኛል ያ ነገር ማለት ነው። እና ግዴታዬ ነው የማደርገው የሚሆነው ነገር ነገ ደስ የሚል ነገር እንዲመጣ ስለሆነ፣ ፍቅራችን እንዳይሞት እንትን እንዳይል ስለሆነ፣ ደስ ስለሚል ነገር ደግሞ ያው እግዚአብሔር ይርዳን፣ እግዚአብሔር ይባርከን፣ ሰጠንን ፍሬ ያሳድግልን።
አሜን። እርስ በርስ እንግዲህ
ተው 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 እንድንባባል እግዚአብሔር
ኧረ ተው ተው፣ ከባድ ነው። እሺ ያው የዛሬ እኔ ጥያቄን ጨርሻለሁ። የዛሬ ቪዲዮ ይሄን ይመስል ነበረ።
አዎ በጣም በቃ ደሳስ የሚል ጥያቄ፣ ከባድ ናቸው።
ይቀጥላል ይቀጥላል። እንደዚህ በየጊዜው check ማድረግ አለብን ውስጡ ያለውን ነገር።
ከባድ ናቸው።
አዎ።
እንግዲህ ያው
እንግዲህ ይህን ይመስል ነበር። እስከዚህ ሰዓት ስለተከታተላችሁን በጣም በጣም አድርገን እናመሰግናለን። በቀጣይ ቆንጆ ቪዲዮ ይዘንላችሁ እስክንመጣ ድረስ ደህና ቆዩልን። እንወዳችኋለን።